ትንቢተ ናሆም ምዕራፍ 1 ቁጥር 12 እግዚአብሔር እንዲህ ይላል፣ ኃይለኞችና ብዙዎች ቢሆኑ እንዲሁ ምን ይሆናሉ? ይቆረጣሉ፣ እነርሱም ያልቃሉ። እኔም አስጨንቄሃለሁ፣ ነገር ግን ከእንግዲህ ወዲህ እህል ሲወቃ አይታችሁ ታውቃላችሁ? ጤፍ በእንስሳት በበሬም ሊሆን ይችላል። ብቻ ከተወቃ በኋላ ገበሬው ብድግ ያደረገና ያየዋል። ገለባውና እህሉ ተለይቷል ወይ ብሎ ያየዋል። መለየቱን ሲያውቅ የሆነ እንዲህ እያደረገ የሚያነሳው ነገር አለ። ለምንድን ነው አሳልፎ የሚሰጠው? እግዚአብሔር ዛሬ መከራን ለእሳት ይሰጠዋል። ቁጥር 12 ላይ የሚገርም ንግግር ነው። ኃይለኞች ይላል። ምኖች? ኃይለኞች ማለት ምን ማለት ነው ታውቃላችሁ? እጅግ በጣም ብርቱዎች፣ ሊረቱክ የሚችሉ፣ ሊያሸንፉ የሚችሉ፣ ሊያስለቅሱ የሚችሉ፣ ሊጨፈልቁ የሚችሉ ምኖች? ኃይለኞች። እነሱ ዛሬ ተቆርጠዋል። ምን እንደሚታውቃላችሁ? እጅግ ብዙ ምኖች? ኃይለኞች። ትላንትና ያስለቀሰኝ ዛሬ አልቋል። ትላንትና ግራ ያጋባ ኃይለኛ ዛሬ ወድቋል። ሰው ሲጨነቅ ምን አይነት ማንነት ይታይበታል? ወይም ምን አይነት ህይወት ነው የሚንጸባረቅበት? የመጀመሪያው ነገር ፊቱ ላይ ማዲያት ነው የሚወጣበት። አያችሁ ከሆነ አንዳንድ ጊዜ ምን ሆነሃል? የምትጨነቀው ነገር አለ፣ ፊትህ ጥሩ አይደለም ይባላል። ፊትን ማበላሸት ብቻ አይደለም፣ ደስታ የሚባል ነገር ፈጽሞ ምን ያደርጋል? ያጠፋል። ያ ብቻ አይደለም፣ ስጋት። ሰው ሲጨነቅ ይሰጋል። ተረጋግቶ የመኖር ምን የለውም፣ ተስፋ የለውም። ምን ውስጥ ነው ያለው? ጭንቀት ውስጥ ነው ያለው። እግዚአብሔር ግን እንዲህ እያለኝ ነው ያለው፣ ከመልካም ነገር ውጪ ቤት ምንም እንዳይመጣ ዛሬ ትእዛዝ አውጥቻለሁ። ስለዚህ ዛሬ የምሰብከው የስብከቴ ርዕስ እግዚአብሔር ሌሊት የተናገረኝ አላስጨንቅህም። አትጨነቅም አይደለም ብዬ ነው የምሰብከው። 2010፣ 2011፣ 2012፣ 2013 ተጨንቀህ መጥተህ ሊሆን ይችላል። ሁኔታው አስጨንቆ፣ ሰዎች አስጨንቀውክ፣ ራሱ እግዚአብሔር ለፈቃዱ አውቆ አስጨንቆክም ሊሆን ይችላል። ቀጣይ ግን 2014 ምን አልልህም። ትንቢተ ናሆም ምዕራፍ 1 ቁጥር 12 ገጽ 702 ብሉይ ኪዳን ላይ እግዚአብሔር እንዲህ ይላል። ዛሬ ያንተ እግዚአብሔር፣ ያንቺ እግዚአብሔር፣ የኔ እግዚአብሔር እንዲህ ይላል። ስለዚህ 2014ን አምልኮ ስትጀምር ወይም ዛሬ ቀኑን ስትዋጅ መስከረም 2ን በእግዚአብሔር ንግግር ትጀምራለህ። ቀኝ ከፍ አድርገን አልተቀደምኩም በለኝ። እግዚአብሔር እንዲህ ይላል፣ ኃይለኞችና ብዙዎች ቢሆኑ እንዲሁ ምን ይሆናሉ? ይቆረጣሉ፣ እነርሱም ያልቃሉ። እኔም አስጨንቄሃለሁ፣ ነገር ግን ከእንግዲህ ወዲህ አንተ እግዚአብሔር ቀድሞ አላስጨንቅህም ካለ ተርመጥማጭ ምናምን ቆይ በኋላ በደንብ ነው ምንማር ተሽሎክላኪ ምናምን ምናምን አናቱ ነው ዛሬ የሚፈርሰው። ተናግሮ ቀንበር መስበር የሚችል እግዚአብሔር፣ ተናግሮ የሞተን በሕይወት ማኖር የሚችል እግዚአብሔር ዛሬ ለጓዳክ ይናገራል። ዛሬ ለጤንነቱ ይናገራል። ዛሬ ለራእይክ ላይ ይናገራል። ለረጅም ዘመን እቅድ ላይ ዛሬ እግዚአብሔር አፉን ከፍቶ ይናገራል። እህል ሲወቃ አይታችሁ ታውቃላችሁ? ጤፍ በእንስሳት በበሬም ሊሆን ይችላል። ብቻ ከተወቃ በኋላ ገበሬው ብድግ ያደረገና ያየዋል። ገለባውና እህሉ ተለይቷል ወይ ብሎ ያየዋል። መለየቱን ሲያውቅ የሆነ እንዲህ እያደረገ የሚያነሳው ነገር አለ። ለምንድን ነው አሳልፎ የሚሰጠው? እግዚአብሔር ዛሬ መከራን ለእሳት ይሰጠዋል። እግዚአብሔር ተናግሮኛል። አንድ የመለኮት ንፋስ ያገኘሃል። አይታችሁ ታውቃላችሁ? እንዴት አድርጎ አንተ እንደሚያው ደግሞ ጠብቆ ነው። ገበሬ በጣም ብልጥ ነው። ዝም ብሎ ድካም እንዲኖርበት ስለማይፈልግ ምኗን ጠብቆ ነው እና ልክ ንፋሷን ይጠብቅና አንዴ ንፋሷ መምጣቷ ብድግ ያደርግና ሲያደርግ ምኑን ወደ ታች የሚወርደው? ቆይ ቆይ፣ ምኑን ወደ ታች የሚወርደው? ገለባውስ ይበተንልሃል። ዛሬ ያቀለለክ ይበተናል። ያዋረደ ይበተናል።
የዘጋብህ ይበተናል። ዛሬ ልዩነት ይሆናል። ብድግ ሲያደርግ እህሉ ወደ ታች ገለባውስ ዛሬ ይበተንልሃል። ያወከውም ያላወከውም የተገለጠውም ያልተገለጠውም አንተ ለሰው አውርተህ መፍትሄ ያጣህበት ዓመታት የተቆጠሩ ነገሮች ዛሬ ይለይልሃል። ምዕራፍ 1ን ከአንድ ጀምሮ ስታነቡ ስለማያስጨንቀው እግዚአብሔር ማንነት ይናገራል። ስለማያስጨንቀው እግዚአብሔር ስራ ይናገራል። ስለማያስጨንቀው እግዚአብሔር ተግባር ይናገራል። ምዕራፍ 1ን ከአንድ ጀምሮ ስታነቡት እግዚአብሔር በደለኛውን ንጹሕ ነህ አይለውም እያለ ነብዩ ስለማያስጨንቀው እግዚአብሔር ሲናገር፣ ስለሚያምርበት እግዚአብሔር ያለው ስለሚሆንለት እግዚአብሔር ሲናገር፣ ስለሱ ማንነት ሲናገር ቀናተኛና ተበቃይ አምላክ ነው። ጉቦ የማይቀበል፣ ፍትህን የማያጣምም፣ በማንነቱ እውነትንና እውነት ብቻ የተሞላ አምላክ ነው እያለ ስለማን ይናገራል? ስለ እግዚአብሔር ይናገራል። ወረድ ብላችሁ ስትመጡ ደግሞ እሱ እግዚአብሔር ይልና በማንነቱ መልካም ነው። ስለ ማንነቱ ካወራ በኋላ ብዙ ብዙ በጣም ብዙ ነገሮችን እየተናገረ መጣና ምዕራፍ 1 ቁጥር ወደ 7፣ 8፣ 10 ወደ ታች ወረድ ስትሉ ምን እንደሚላችሁ ታውቃላችሁ? ቁጥር 7 ላይ እግዚአብሔር መልካም ነው። እርፍ። ኑሮ ተወደደ፣ እግዚአብሔር ምንድን ነው? ኢኮኖሚው ምናምኑ ምናምን ተበጣበጠ፣ እግዚአብሔር ምንድን ነው? ይህንንም ከተናገረ በኋላ ወረድ በእርሱ ይላል። ሁለት ነገር ነው። በእርሱ የሚታመኑትን ያውቃቸዋል ይላል። አየህ፣ የኔና የአንተ እግዚአብሔር በእውቀት የተሞላ እግዚአብሔር ነው። ስለዚህ አሁን አንዳንዶቻችሁ ንግግር ትቀይራላችሁ። የኔን ነገር አታውቅም እንዴ ያልሽውላ ዛሬ ንግግርሽን ትለውጫለሽ። ቀኝ ከፍ አድርግና እግዚአብሔር ያውቃል በለኛ። ይሁንልህ ብያለሁ። በእርሱ የሚታመኑትን፣ ወደ እርሱ የተጠጉትን፣ እርሱን የመጀመሪያ ያደረጉትን እግዚአብሔር ምን ያደርጋል? ያውቃቸዋል ይልና ቁጥር 12 ላይ እና በጣም ከባባድ መልእክቶች አሉ። ምዕራፍ 1ን በጣም ስታነቡ ከባባድ መልእክቶች ናቸው ያሉት። ነቢዩ ሲጽፋቸው ሲያወራቸው ከባባድ መልእክቶች፣ ከባባድ ሜሴጆች ናቸው ያሉት። ቁጥር 12 ላይ የሚገርም ንግግር ነው። ኃይለኞች ይላል። አንተ ምኖች? ኃይለኞች ማለት ምን ማለት እንደሆነ ታውቃላችሁ? እጅግ በጣም ብርቱዎች፣ ሊረቱክ የሚችሉ፣ ሊያሸንፉ የሚችሉ፣ ሊያስለቅሱ የሚችሉ፣ ሊጨፈልቁክ የሚችሉ ምኖች? ኃይለኞች። እነሱ ዛሬ ተቆርጠዋል። ምን እንደሚል ታውቃላችሁ? እጅግ ብዙ ምኖች? ኃይለኞች ማለት እድገት የከለከሉ ኃይለኞች፣ ጤንነት እንዳይኖርህ የከለከሉ ኃይለኞች፣ መከናወንና ስኬት ባንተ ዘመን ላይ እንዳይሆን ከሰው የበታች ያደረጉ፣ ማለት ከአንተ አቅም በላይ የሆኑ ምኖች? ኃይለኞች፣ እነሱ ዛሬ ተቆርጠዋል። ተቆርጠዋል ብላ ብቻ ብሎ ዝም ቢል እኮ ጥሩ ነው። ምን የሚለው? አልቀዋል። ትላንትና ያስለቀሰኝ ዛሬ አልቋል። ትላንትና ግራ ያጋባ ኃይለኛ ዛሬ ወድቋል። ያ ይጨነቃሉ ብቻ አይደለም፣ ይቆረጣሉ ብቻም አይደለም። ምን ይላሉ? የማገለግለው እግዚአብሔር ምስክር፣ እግዚአብሔር ከምድር ጀምሯል፣ ወደ ጓዳክ ይገባል። ቀኝ ከፍ አድርግና እግዚአብሔር እየለቀመ ነው በሉ እስኪ። የሚለቅማቸው በሉ እስኪ። መከናወኔን የሚጠሉ፣ በህይወት መኖሬን የማይወዱ፣ በረከቴን የሚጠሉ እግዚአብሔር በሉኛ ዛሬ ይጨርሳቸዋል። ባጭ ባጭ አርግ፣ ሌላ ትንቢት የለም። አመድ በታኙ ዛሬ ያልቃል። ጨሌ ቆጣሪ አስቆጣሪው ዛሬ ያልቃል። ጨለማ ቤት ውስጥ ተቀምጦ እፈርዳለሁ የሚለው በአፍጢሙ ይደፋል። እግዚአብሔር ኃይለኞችን ዛሬ ይቀጠቅጣቸዋል። ስኬት የከለከሉ ኃይለኞች፣ ውስጥ ያለው ነገር አቅም አግኝቶ ስኬታማ እንዳትሆን በር ላይ የወጡ ኃይለኞች ዛሬ ይዋረዳል። እኔ በጣም ሰይጣን በጣም የሚያስጠላኝ ነገር ምንድነው? አሳድጊያታለሁ ይላል። ሲያወራ አይታችሁ ከሆነ የኔ ናት ይላል። ንግግሩ ይበላሽ። ለረጅም ዘመን አብሬያት ኖሬ ይላል። ይለፈልፍ ይለፈልፍና መጨረሻ ላይ አገልጋይ እሺ ምን ታደርጋታለህ? ከዛ ምን ይላል? የገዳዩ ኃይል ዛሬ ተቆርጧል። እስከ እናንተ የበረታ ኃይለኛ 2013 አላያችሁም? በእውነት በራችሁን የዘጋባችሁ ኃይለኛ የለም። ዛሬ ተቆርጧል። ሄደ መድረስና መያዝ ሲገባክ አንተ ኃይሉን ተጠቅሞ፣ ስልጣኑን ተጠቅሞ፣ ችሎታውን ተጠቅሞ፣ እውቀቱን ተጠቅሞ አይ እዚህ ቁጭ በይ ያለ ሁላ ተቆረጠ። ከምድሬ ላይ ተቆረጠ። ከህዝቤ ላይ ተቆረጠ። ከትዳር ላይ ተቆረጠ። ከልጆቻችን ላይ ተቆረጠ። አንዳንድ ሰው ቤት ውስጥ ኃይለኛ ጤንነት ማጣት ሆኗል። የ financial ቀውስ ሆኗል። በተማረበት ቦታ የሚገባው ነገር አለመያዝ ራሱ የቅድመ አያት ላይ፣ አያት ላይ ስካር፣ ግፊት፣ ምንም ምንም ዛሬ ይቆረጣል። የተናደደ ሰው ዛሬ ካለ ብቻ ነው። አልፎ የመጣው ቀናቶችና ወራቶች የቆጨው ሰው ካለ ዛሬ እግዚአብሔር ይራራለታል። እኔ እግዚአብሔር የሚቆጩ ጊዜያቶች አሉ፣ የሚሰሙኝ ጊዜያቶች፣ why ለምን እምላቸው ጊዜያቶች። እንዲህ አይነት ቁጭት ያለባችሁ ሰዎች አላችሁ። የሚያድን እግዚአብሔር እያለ፣ የሚደርስ ጌታ እያለ፣ ሚስጥር የሚገልጥ ጌታ እያለ፣ አንተ ሰፈር የሚያስለቅቅ አመዳም መንፈስ ዛሬ ይገለበል። እኔ አንዳንድ እኮ አሁን እግዚአብሔር የቀባይ ምስክር ምን አይነት ጴንጤ ዛሬ እንደሚቀባ ታውቃላችሁ? አመድ ተበተነ ብሎ ሰፈር የሚለቅ አይደለም። በታኙን የሚነቅል ሰው ከዚህ ይነሳል። አንዳንዱ ሌሊት በጣራዬ ላይ ሄደ እና ምን ይሁን፣ ሌሊት ተነስተ ምታው እንጂ ይመታላል። ቀኝን ከፍ አድርግና ከዚህ በኋላ በለኛ፣ የትኛውም ኃይለኛ ነኝ ያለ ከእግዚአብሔር ውጭ የሆነ ከቤቴ ላይ በላ፣ ከዘመኔ ላይ፣ ከትውልዴ ላይ፣ ከምድሬ ላይ እግዚአብሔር ይገለብጥልኛል። የሆነ ነበያ ኃይል እግዚአብሔር ነው። ከእግዚአብሔር ኃይል ውጪ ኃይል ያገኘው ሁሉ ከቤት ዛሬ ይዋል። አንተ ካልፈቀድክለት ዛሬ ይመታል። አንዳንዱ እኮ ፈቅዶ ላዩ ላይ ያስቀምጣል። ታውቃላችኋል? ከእግዚአብሔር ውጪ በሽታን yes በቃ አለ አያቴ ላይ ይላል፣ ወግቼ ይልሃል። የተማረ አለ እኛ ዘር ውስጥ ግን ቀን አይወጣላቸው፣ ይንከራተታሉ። So ይሄ ዘር ላይ ያለ ነው። ምንም ማድረግ አልችልም ያልከውን ሁሉ ዘሬ በበቀል ትበገለብጥ። እግዚአብሔር የቀባ አንዳንዶቻችሁ አስተሳሰባችሁ አሁን ይነቃል። ሰው ድንገት ከእንቅልፍ እንደሚነቃ ለምን የሚል ቁጭት ይገባብሃል። እግዚአብሔር ነው ኃይለኛ፣ አሜን ነው። ለዚህ ነው መጽሐፍ ቅዱስ ለደካማ ኃይልን ይሰጣል፣ ጉልበቱ ለሌለው ብርታትን ይጨምር። ስለዚህ ከሚጨምር እግዚአብሔር ውጭ ያስጨነቀ ይመታልሃል። ይህን ከተናገረ በኋላ ወረድ ይልና ምን እንደሚታ እኔ ራሴ አለ እግዚአብሔር፣ እኔ ራሴ እግዚአብሔር አለ። ራሱ እኮ ነው እግዚአብሔር። By the way እግዚአብሔር ያስጨንቃል። ታውቃላችኋል? እስኪ እግዚአብሔር እንደሚያስጨንቅ የምታውቁ ሰዎች በኢየሱስ ስም አትበል። በደንብ ነው የሚያስጨንቀው። ግማሹ አውጥቷል፣ ግማሹ አላወጣም። አሁን እኮ ይህን ስሰብክ ኧረ ጌታ ይገስጽሽ። በአዲሱ ዓመት እንዴት ነው እግዚአብሔር በድብና አድርጎ እግዚአብሔር ያስጨንቃል። ታውቃለህ? አቤት እግዚአብሔር ሲያስጨንቅ በኢየሱስ ክርስቶስ እወድሻለሁ ያለ ሁሉ ዓይንሽን እንዳላይ ማለት ይጀምራል። ጭንቀት አምጪ ምንጮቻችን ብዙ ናቸው። ከእግዚአብሔር ውጭ የሆኑ ሁሉ ዛሬ ይመታል። ሰው ከኔ ጋር ካለ በደንብ አሜን ይበላል። አንዳንዱ ቸር ብቻ እንደሆነ፣ መልካም አምላክ ብቻ እንደሆነ፣ ስንስቅ ብቻ ሁሌ የሚፈልግ አምላክ እንደሆነ አድርጋችሁ የምታስቡ ሰዎች እግዚአብሔር እንዲህ ያሻል። ታሽቶሎጂ የሚባል ነገር እግዚአብሔር ኮሌጅ ውስጥ ያለ ክፍሉ ላይ አስጨንቂያችሁ ነበር። ማን ያለው? አዎ፣ ለይተህ እወቅ። የተጨነክበት ጉዳይ ከማን ነው የመጣው? ከኔ ነው የመጣው? ከሰይጣን ነው የመጣው? ከሰው ነው የመጣው? ነው ከእግዚአብሔር ነው የመጣው? እዩ፣ አራት አቅጣጫዎች አሉ። አንድ ነገር ሲበላሽ ቶሎ ብለህ ፍረስ፣ 16 ጊዜ ፍረስ ብትል አይፈርስልህም። አበላሹ ማን ነው ብለህ መጀመሪያ ጠይቅ። ቆይ ከኔ ጋር በደንብ ስማኝ። መጀመሪያ ማን ነው ያበላሸው? ማን ነው የዘጋው? ያስጨነቀኝ ማን ነው? እግዚአብሔር ነው? ሰይጣን ነው? ሰዎች ናቸው? አለቃዬ ነው? ወይስ ራሴ በራሴ ያመጣሁት ሀሳብ ነው ያስጨነቀኝ? ዛሬ ግን ከየትም ይምጣ ከየትም ይምጣ ይቆረጣል። እና ምዕራፍ 1 ቁጥር 12 ላይ ራሱ እግዚአብሔር ሲናገር አስጨንቄያችሁ ነበር። ገርፏቸው ያስጨንቅ፣ ረሃብ ሰዶባቸው ያስጨንቅ፣ በቃ ያስጨንቃል። አንዳንዱ ግራ ገብቶታል። እግዚአብሔር ያስጨንቃል። እግዚአብሔር ሲናገር እንደዚህ ያለ አስጨንቄያችሁ ነበር አለ እግዚአብሔር። እኔ ራሴ ምን ብያችሁ ነበር? አስጨንቄያችሁ ነበር አለ። አቤት እግዚአብሔር ማስጨነቅ አንተ እንዴት ከባድ መሰለክ! በጣም ከባድ ነው። ጌታ ምስክር። ሰው ቢያስጨንቅ ይሻላል። ራስ በራስ ሀሳብ ያመጣው ነገር እግዚአብሔር ማስጨነቅ ረጂ ነው የሚከለክልክ። እኔ አሁን ሰው ቢያስጨንቀኝ፣ ስማኝ፣ በደንብ ስማኝ፣ ጌታ ምስክሬ፣ ዛሬ መልእክት ነው። በዚህ ዛሬ በምሰማው ቃል ከታመንክ ከቆምክ 2014 የድል ዓመት ይሆንልሃል። ምክንያቱም የእግዚአብሔርን ቃል ነው እያወራ ያለሁት። እዩ፣ እኔ አሁን ሰው ተነስቶ ብድግ ብሎ ሰው አንድ አለቃ ተነስቶ የማስጨነቅ፣ ከመስሪያ ቤት የመውጣት፣ የመጠበብ፣ ግራ የምጋባበትም ነፍሴ ውጪ ግቢ አስጨናቂ ነገር ውስጥ ቢያስገባኝ፣ አለቃዬ for example ቢያስገባኝ፣ በጣም የምወደው ሰው ወይ እዛ ምክትሉ ካለ ወይም ሶስተኛውም ደረጃ ካለ ሂጄ አወራለሁ። Solve ሊያደርግልኝ ይችላል። ካልሆነ ደግሞ መስሪያ ቤቱን ጥዬ ነው የሚሄደው። ምን አስጨነቀኝ? እውነት ውሸት? ከኔ ጋር ናችሁ? በቃ ምን አስጨነቀኝ? እኔ ለፍቼ ሰርቼ ነው የምበለው፣ የራሱ ጉዳይ ብዬ ፎርፌ እዛ መስሪያ ቤት ጥዬ ወደ ሌላ መስሪያ ቤት ሄዳለሁ። አንድ በል ሰይጣን ደግሞ ሲያመጣ ነቢያቶች ጋር ሄዳለሁ፣ ይተነብዩልኛል። እኔ አቅም ባይኖረኝ ሚስጥሩን ይገልጡልኛል። እንትና ላይ ያለ መንፈስ ነው፣ አያት ላይ እዚህ ሲወራ ሰምታችኋል። ትዳር እንዳይከናወን ፍቺ ቅብጥሴ ምናምን ትሴ እየከለከለ አያት ላይ፣ አሃ አያቴ ላይ ያለው መንፈስ ፍረስ ብዬ አስፈርሳለሁ። ራሴ ያመጣሁት ነገር ከሆነ ሀሳብ እለውጣለሁ። ቆም ብዬ ለምንድን ነው እዚህ አይነት ነገር ውስጥ የገባሁት ብዬ ወደ ራሴ ተመልሼ የሚያዋጣኝንና የማያዋጣኝን እይዘዋለሁ። እግዚአብሔር ሲያመጣ ግን የትም አትሄድም። ሰው ጋር ብትሄድ ሰው ፊት ይነሳል። እና ግባ ያለው ሁላ ለምን መጣ? ጌታ ኢየሱስ ያማል። እግዚአብሔር ማስጨነቅ ሲጀምር ማምለጫ የለህም። እዛው ነው የምትሽከረከረው። እንደ ወደድክ አድርገኝ እያልክ እያለቀስክ፣ አይበቃኝም ወይ እያልክ እዛው እያለቀስክ ጌታ የትም ሌላ መስሪያ ቤት ብትሄድም ማምለጫ የለም። ለዚህ ነው ዳዊት ወደ ላይ ብሄድ አንተ እዛ አለህ፣ ታች ብወርድ አንተ፣ ወደ የት ልሂድ ከአንተ? እግዚአብሔር ለማስጨነቅ ሲነሳ ከእግዚአብሔር ፊት የትም መሄድ፣ ሰው ቢያስጨንቀኝ ሰው ጋር ሄጄ አመልጣለሁ። ሰይጣን ቢያስጨንቀኝ ነቢያቶች ጋር መጥቼ መርገሜን አሰብራለሁ። እኔ መጸለይ ቢያቅተኝ ራሴ ያመጣው ጣጣ ካለ ራሴ ቆም ብዬ አስቤ ኧረ እግዚአብሔር ሆይ ማስተዋሌን መልስ ብዬ የሀሳብ መቀየር አደርጋለሁ። እግዚአብሔር ጋር ሲሆን ግን የት ትሄዳለህ? እዛው ጭጭ ብለህ ትጠጣታለህ። ከጎናቸው ያለውን ሰው ሰምተሃል በሉት። ማምለጫ የለህም በሉት። በቃ አንዳንድ ሰው በቃ ከእግዚአብሔር እግዚአብሔር ይዛት ከዚህ ተነስቶ የሆነ ነብይ ጋር፣ ከዚህ ተነስቶ የሆነ አገልጋይ ጋር፣ ከዚህ የትም ብትዞር አንድና አንድ ነው። የተያዝከው በማን ነው? የትም አትሄዳትም። አንዶም እንደው ከመሽከርከር ጊዜንና ገንዘብን ከምታቃጥል ጓዳ ብታለቅስ ይሻላል። እግዚአብሔር የያዘውን ሰው ማንም መፍታት አይችልም። በእውነት እኮ ነው የምነግራችሁ። እግዚአብሔር እዚህ ቦታ ላይ እኔ ራሴ ምን ብያችሁ ነበር? አስጨንቃችሁ ነበር። ከዛ ምን ቢል ጥሩ ነው? ከእንግዲህ ወዲህ ይሄ ቃል ዛሬ ለእናንተ ነው። ማን ያውቃል? 2013፣ 2012፣ 2011 አልፈ የመጣህባቸው ዓመታቶች፣ ወራቶች፣ ሳምንታቶች፣ ጊዜያቶች ማን ያውቃል? ተጨንቀ ተጠበ እግዚአብሔርም ሊሆን ይችላል፣ ሰውም ሊሆን ይችላል፣ ሁኔታም ሊሆን ይችላል፣ አንተ ራስም ልትሆን ትችላለህ። ተጨንቀ እዚህ ደርሰ ከሆነ 2014 የመጀመሪያ ቀን ላይ እግዚአብሔር እንዲያቡጪ ብሎኛል። አላስጨንቃችሁ። መልእክት አለኝ ዛሬ። እግዚአብሔር አላስጨንቅሽም ካለ፣ እግዚአብሔር አላስጨንቅህም ካለ የትኛውም ባለስልጣን አያስጨንቅህም። እግዚአብሔር አላስጨንቅሽም ካለ፣ እግዚአብሔር አላስጨንቅህም ካለ የትኛውም የዘር መርገም አያስጨንቅህም። የትኛውም መተተኛ አያስጨንቅህም። የትኛውም ደብተራ አንተ አሜን በላይ። የሁሉ የበላይ የሆነ ጌታ ዛሬ እንደዚህ ብለሽ ተናገሪ ብሎኛል። ለራሴም ጭምር አያስጨንቀኝም። በልጅ ጉዳይ አያስጨንቅህም። በ financial ጉዳይ አያስጨንቅህም። በጤንነት ጉዳይ አያስጨንቅህም። ስራ በማጣት አያስጨንቅህም። 2014 የረፍት ዘመን ይሆንልሃል። ቀኝ ከፍ አድርግን አያስጨንቀኝም በለኛ። ማን ይሁንላችሁ? እግዚአብሔር እኮ ነው። አንተ እግዚአብሔር ምን አይልም። ጠቅላይ ሚኒስትራችን በጣም የምንወዳቸውና የምናከብራቸው የሆነ አዋጅ ምድራችን ላይ ቢያወጡ፣ በተለይ አዲስ አበባ ላይ ቢያወጡ ምን ያስጨንቀን? አሁን ለ3 ወር ያህል ተባለ። ባለፈው አመት ማለት ጀመረና ለ30 ቀን ያህል፣ ለ3 ወር ማንም ሰው ከቤት ማንንም ማስወጣት፣ እሱ ብቻ መሰለክ? እሱ ብቻ መስሎክ ነው? በሚከፍለው ላይ ምንም መጨመር እምቢ ያለ ሰው ካለ አሉ ህግ ሲወጣ መታችሁ ለእንዲህ አይነት ቢሮ እነሱ ምን ይሆናሉ ማለት ነው? ይቀጣል። ዛሬ ጠላት ይቀጣል። አሁን ማወራው ወዳጄ የምንወዳቸው ጠቅላይ ሚኒስትራችን ከሚያውጁት አዋጅ ከሚበልጠው ዓለም ነው ያወራሁት። እስኪ እግዚአብሔር በሉ እስኪ፣ ከዚህ በኋላ እኔን ቤተሰቦቼን አያስጨንቀንም። ጭንቀት ውስጥ ምን አለ? ትንሽ ነገር ልንገራችሁ። ሰው ሲጨነቅ ምን አይነት ማንነት ይታይበታል? ወይም ምን አይነት ህይወት ነው የሚንጸባረቅበት? ሰው ሲጨነቅ የመጀመሪያው ነገር ፊቱ ላይ ማዲያት ነው የሚወጣበት። አያችሁ ከሆነ አንዳንድ ጊዜ ምን ሆነሃል? የምትጨነቀው ነገር አለ፣ ፊትህ ጥሩ አይደለም ይባላል። ፊትን ማበላሸት ብቻ አይደለም፣ ደስታ የሚባል ነገር ፈጽሞ ምን ያደርጋል? ያጠፋል። ምን ውስጥ? ጭንቀት ውስጥ። ያ ብቻ አይደለም፣ ስጋት። ሰው ሲጨነቅ ይሰጋል። ተረጋግቶ የመኖር ምን የለውም፣ ተስፋ የለውም። ምን ውስጥ ነው ያለው? ጭንቀት ውስጥ ነው ያለው። እግዚአብሔር ግን እንዲህ እያለኝ ነው ያለው፣ ዛሬ መስከረም 2 2014 ላይ አላስጨንቃችሁ። ከመልካም ነገር ውጪ ቤት ምንም እንዳይመጣ ዛሬ ትእዛዝ አውጥቻለሁ።